ሰላም ተመልካቾቻችን፣ ይህ እንግዲህ በየሳምንቱ የምናቀርብላችሁ በጥበብ ቲቪ የሚተላለፈው ዘና በኢትዮጵያ ነው። ከዛ ውስጥ እንግዲህ በየሳምንቱ የምናቀርበው አምስት አምስት ነጥቦች አሉ። ለእናንተ ይጠቅማል፣ ያገለግላል የምንላቸው ከየትም ከየትም ፈላልገን ካነበብነውም even ከራሳችንም እይታ የምናመጣላቸው አምስት ነጥቦች አሉ። እነዛን ነጥቦች ከእናንተ ጋር ወደ እናንተ እናደርስና እናንተ ደግሞ በ life ኣችሁ ላይ check ታደርጉታላችሁ። ከዛም በኋላ እናንተ የተሰማችሁን ደግሞ ለእኛ ትነግሩናላችሁ ማለት ነውና እንግዲህ እስከ ዛሬ ያወራነውን ነጥብ እንደተጠቀማችሁበት ያው ተስፋ አረጋለሁ። ዛሬ የማወራችሁ ሰዎች ወደ አንድ ሀገር ከመሄዳቸው በፊት ስለዛ ሀገር ማወቅ ያለባቸው አምስት ነጥቦች። So የትም መሄድ ይችላል ሰው፣ በስራም ጉዳይ፣ ለመዝናናትም፣ even ዘመድም ለመጠየቅ ሊጓዝ ይችላልና በዛ መሀል ግን ልናውቃቸው የሚገቡ የሆኑ ነጥቦች ይኖሩናል። እንደ ሰው አምስት ነጥቦችም ቢሆኑ አንድም ነጥብ ቢሆን ልናውቃቸው የሚገባ ነጥቦች አሉ ማለት እነዛን ነጥብ ከመሄዳችን በፊት ቢያንስ ቀድመን ማወቅ ማለት ነው። ስለዚህ ስንቶቻችንን የሆነ ቦታ ላይ ሄደን የተሰረቅነው፣ የጠፋነው፣ ባለማወቃችን የተሳቀብን፣ ባለማወቃችን የሳቅን ሰዎች በጣም ብዙ ሰዎች አሉ። እርግጠኛ ነኝ ይሄን ሳወራችሁ ሁላችሁም ወደ ኋላ ትመለሱና ምናልባት በብዛት እርግጥ ይሄን ፕሮግራም ከምትከታተሉ ሰዎች ውጭ ነው ያላችሁት እና የሄዳችሁበት moment ትዝ ይላችኋል ማለት ነው። እና ኮሜዲን part ካለው serious ም part ካለው comment ላይ ገብታችሁ ይሄን show ካያችሁ በኋላ ጻፉልን ማለት ነው። ስለዚህ ዛሬ አምስት ነጥቦችን እነግራችኋለሁ በነገራችን ተመልካቾቻችን። እሺ ተመልካቾቻችን፣ እንግዲህ ወደ ቅድም እንዳወራነው ወደ መጀመሪያው ነጥብ እንሄዳለን። ቅድም እንዳልኳችሁ ግን የገጠማችሁን ገጠመኞች ከስር ጽፋችሁ ለእኛ ቢደርሰን ደስ ይለናል ማለት ነው። የመጀመሪያው ነጥብ የሚሆነው ስለምንሄድበት ሀገር እንደው ቀለል ያለ መረጃዎች ቢኖሩን ነው። ለምሳሌ ወደዛ ሀገር ከመሄዳችን በፊት እዛ ሀገር ያለውን ሁኔታዎች ማጣራት፣ ቀለል ያሉ ነገሮች፣ ለምሳሌ ስለኛ ሀገር ያላቸውን አመለካከት፣ ስለ ማህበረሰቡ ያላቸውን አመለካከት ብንችል ስለ የሄዱ ሰዎችን መጠየቅ፣ እዛ ሀገር ስንሄድ ለመጀመሪያ ጊዜ ለሰዎች ምን ሊከብዳቸው እንደሚችል፣ ምን ገጠመኞች እንዳሉና እኛ ሄደን ምን ሊከብደን እንደሚችልና ምን ሊቀለን እንደሚችል የሚነግረን ሰዎች ቢኖር የተሻለ ይሆናል። ምክንያቱም ሄደን አዲስ ከመሆናችን በፊት ቢያንስ በትንሹ ከዛ ሀገር ጋር የመላመዱን ስሜት ያመጣልናል ማለት ነው። የመጀመሪያው ስለዛ ስለምንሄድበት ሀገር ትንሽ ቀለል ያሉ መረጃዎችን ብንይዝ የተሻለ ይሆናል ማለት ነው። እሺ፣ ሁለተኛው ነጥብ እኛ ባለን አቅም ወይም ደግሞ በተማርነው ትምህርት በዙሪያው አካባቢ ያለውን የስራ ሁኔታ እዛ ሄደን ማጣራት ማለት ከመሄዳችን በፊት እዚህ ሆነን ማጣራት ማለት ነው። ለምሳሌ እኛ የተማርነው ትምህርትና እዛ ያለው የስራ ሁኔታ ያለውን ልዩነት ማጣራት። ለምሳሌ አንድ ሰው እዚህ ሀገር engineering ሊማር ይችላል፣ ይማራል። So ወደዛ ሀገር ሲሄድ ግን በዛ በተማረ ሙያ ላይሰራ ይችላል እና ጭንቅላታችንን ቢያንስ ማዘጋጀት አለብን። ለምን እኔ በተማርኩት ሙያ እዛ ሄጄ አልሰራም የሚለውን መጋፈጥ ላናመጣው እንችላለን። ምክንያቱም እኛ ያለን የ engineering ሙያ እዛ ሀገር ላይ ምንም ላይሆን ይችላል። ወይ ደግሞ እኛ የተጠቀምናቸው የትምህርት አሁን የተማርነው ትምህርት እዛ ሀገር ላይ ስንሄድ ኢምንት ሊሆንብን ይችላል። ስለዚህ እነዛን ነገሮች ቢያንስ እዚህ ሆነን ማጣራት አለብን። ይሄ ሁሉ የሚሆነው አእምሯችን ላይ ነው የሚሰራው። በእርግጥ ለምሳሌ አንድ ሰው no እኔ engineering ነው የተማርኩት እንዴት እዛ ሄጄ ምግብ ቤት እሰራለሁ ቢል ይሄ foolish ነው የሚሆነው ማለት ነው። ስለዚህ መጀመሪያ ማጣራቶችን መስራት አለብን። So እዛ ሄደን ምንድን ነው የምንሰራው? ያለን ሳንማር ደግሞ ያለን የሙያ ብቃት ምንድን ነው? ለምሳሌ እዚህ የምንሰራቸውን ስራዎችን እዛ ሄደን ላንተገብራቸው እንችላለን። ስለዚህ እንደ አዲስ ነው እዛ ሄደን ስራዎችንም የምንሰራው፣ ትምህርቶችንም እንደ አዲስ ልንማር እንችላለን ማለት ነው። ስለዚህ ያንን ነገር አእምሯችን ላይ ዝግጁነቱን ማምጣት ይኖርብናል ማለት ነው። ሶስተኛው ትልቁ ነገር ቋንቋ ማወቅ ነው። ቢያንስ ስለምንሄድበት ሀገር ቀለል ያሉ ቋንቋዎችን ማወቅ አለብን። ይሄ ማለት detail በደንብ ማወቅ ይጠበቅብናል ማለት አይደለም። ግን ቢያንስ ከሰዎች ጋር ሊያግባባን የሚችል ነገር፣ ለምሳሌ ቦታ ቢጠፋብን ቦታዎችን ለማወቅ፣ ድንገት እንኳን መንገድ ላይ ቢያመን ያንን ነገር አጠገባችን ላለ ሰው ማስረዳት የምንችልበትን የቋንቋ አቅም ማወቅ አለብን ማለት ነው። ስለዚህ እንደዛ ማድረግ እንችላለን። እሺ፣ አራተኛው ነጥብ ስለ ሀገሪቷ ሁኔታ፣ ስለምንሄድበት ሀገር ሁኔታ፣ አሁን ያለችበት ሁኔታ ምንድን ነው? ለምሳሌ የፖለቲካ ሁኔታ ሊሆን ይችላል፣ የኢኮኖሚያዊ ሁኔታ ሊሆን ይችላል። በእርግጥ እነዚህ detail የሆኑ እውቀቶች ናቸው፣ ግን ቢያንስ ጠቅላላ ጀነራል እውቀቶችን ማወቅ ነው። ፖለቲካው ምንድን ነው? ለምሳሌ አንድ ሀገር ላይ ፖለቲካው ጥሩ ካልሆነ ባንሄድ ይመረጣል። ምክንያቱም እዛ ሄደን እንግዳ ነው የምንሆነው፣ ከእንግዳነትም በላይ ተጎጂዎች ነው የምንሆነው። ስለዚህ ቢያንስ ወደዛ ሀገር ከመሄዳችን በፊት ሀገሪቷ ያለችበትን የፖለቲካ ሁኔታ፣ የኢኮኖሚ ሁኔታ ቢያንስ ከሚያውቁ ሰዎች ቀለል ያሉ መረጃዎችን ቢኖርን ተመራጭ ይሆናል። እንግዳ ከመሆንና አደጋ ውስጥ ከመግባት ምንድነው ይጠብቀናል ማለት ነው። አምስተኛው ነጥብ ምንድነው የሚሆነው? ችግሮች ቢያጋጥሙን እንዴት ነው ለዛ ችግር መፍትሄ መስጠት የምንችለው የሚሆን ነገር ማጣራት። ለምሳሌ ሰው ነን። So ሀገራችን ላይም ሰው ሀገር ላይም ስንሄድ ችግሮች ያጋጥማሉ። ለዛ ችግር እንዴት ነው መፍትሄ መስጠት የምንችለው? እነዛን ችግሮች ሳንደነግጥ እኛ ላይ ብቻ የተፈጠረ ችግር ነው ብለን ሳናስብ ሰዎች ላይ የትም ዓለም ላይ ሊፈጠር የሚችል ችግር ነው ብለን አስበን ለመፍትሄዎቹ መዘጋጀት ነው እንጂ ለምሳሌ የሆነ በሽታ ቢያጋጥመን no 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 እዚህ ሀገር ሰው የማውቀው ሰው ስለሌለ ወይ ደግሞ ቋንቋውን ስለማልችል ችግሬ መፍትሄ አይገኝለትም ብለን አለመቀመጥ ነው ማለት ነው። ስለዚህ ለሚያጋጥሙን ችግሮች መፍትሄ በቀላሉ መስጠት እንድችል ያደርገናል ማለት ነው፣ ስለዛ ሀገር በደንብ እውቀት ሲኖረን። ሌላው ወደዳችሁም ጠላችሁም አንድ ነጥብ የሚሆነው፣ የመጨረሻው ነጥብ የሚሆነው ወደ ሆነ ሀገር ስንሄድ በብዛት በእርግጥ ይሄኛው ነጥብ የሚሆነው ከዚህ ሀገር ለመዝናናት ወደዛ ለሚሄዱ ሳይሆን በስራ ጉዳይ፣ ለትምህርት ጉዳይ ለሚሄዱ ሰዎች ነው ይሄ ነጥብ የሚሆነው። እና መጨረሻው ነጥብ የሚሆነው እዛ ሀገር እያለን ለምሳሌ እነዛኞቹ ነጥብ ካሟላን በኋላ ወደዛ ሀገር እንሄዳለን ለስራ። So እዛ ሀገር እያለን ደግሞ የምንመለስባት ሀገር እንዳለን ሁሌ ማሰብ አለብን። ምክንያቱም ወደዳችሁም ጠላችሁም የምትሄዱበት ሀገር ለጥቂት ጊዜ ነው የምትቆዩት። ይሄ ማለት ለሆኑ ዘመናት ልትቆዩ ትችላላችሁ። መጨረሻችሁ ግን ወደ ሀገራችሁ መግቢያ ስለሆነ ቢያንስ ሁሌም ቢሆን በልባችሁ የተሻለ ሀገር እንዳላችሁ፣ የተሻለ ሕዝብ እንዳላችሁ፣ የተሻለ ቤተሰብ እንዳላችሁ ሁሌ ማሰብ አለባችሁ ማለት ነው። ይሄ የሚጠቅመን በነገራችን ላይ ስራችን ላይ ጎበዝ እንድንሆን ያደርገናል። ስለዚህ ማንኛውም ሰው ማንኛውም ከዚች ሀገር ወደዛ ሀገር ወደ ስራ የሚሄድም ሊማር የሚሄድ ሰው ሁሌ ይህንን ነገር ስንቅ ማድረግ አለበት ማለት ነው። መልካም ሀገር እንዳለውና ሀገሩ ላይ ደግሞ እሱ ሄዶ የተሻለ መስራት እንደሚችል ሁሌም ቢሆን ማሰብ አለበት። እንግዲህ ዛሬ ነጥቦቻችን እነዚህ እነዚህን ይመስላሉና እነዚህ ነጥቦች ያደረጋችኋቸውም አላችሁ። ምናልባት ከኢትዮጵያም ብቻ አይደለም። ለምሳሌ ከዱባይ ወደ አውስትራሊያ፣ ከአውስትራሊያ ወደ አሜሪካ፣ ከአሜሪካ ወደ ጣሊያን የምትሄዱ ሰዎችም እነዚህ ነጥቦች ማየት ትችላላችሁና የሚጠቅማችሁ ነጥቦች ናቸው ማለት ነው። ስለዚህ ሁላችሁም አይታችሁ የራሳችሁን እይታ ደግሞ comment ላይ ብትጽፉልን በሚቀጥለው ሳምንት እዚህ ጉዳይ ላይ ወይ ልናወራበትም እንችላለን፣ አሊያም ደግሞ ሌላ ነጥቦች ይዘንላችሁ እንመጣለን ማለት ነው። ስለተከታተላችሁኝ በጣም ነው የማመሰግነው። ይህ ጥበብ ቲቪ ላይ የሚተላለፈው ዘና በኢትዮጵያ ነው። በየሳምንቱ እነዚህ አምስት ነጥቦች ይዘንላችሁ እንመጣለን። እኔ ጨርሻለሁ። በጣም አመሰግናለሁ።
እሺ ተመልካቾቻችን፣ ይሄ ዘና በኢትዮጵያ በጥበብ ቲቪ የሚተላለፍላችሁ ነው። በየሳምንቱ እንግዲህ አምስት ነጥቦችን ይዘንላችሁ እንመጣለን እና ዛሬ ይዤላችሁ የመጣሁት አምስት ነጥብ ደግሞ በራስ መተማመናችንን እንዴት ማጎልበት እንችላለን የሚሉ ናቸው። ከመጀመሪያው ስጀምር ችግሮቻችንን አምነን መቀበል ነው ነው የሚለው። የመጀመሪያው የሚሆነው ችግሮቻችንን አምነን መቀበል ነው። ይሄም ማለት የሰው ልጅ ያለ ችግር አይፈጠርም። ሁሉም ሰው ጥሩ ጎንና መጥፎ ጎን አለው ማለት ነው እና ሁሉም ሰው ጥሩ ጎኑን ብቻ ሳይሆን ማጎልበት ያለበት መጥፎ ጎኑን ተመልክቶ ወይንም በመጥፎ ጎኑ ለመማር ሞክሮ ለሚቀጥለው ጊዜ ያንን መጥፎ ጎን ለማሻሻል መሞከር ነው። እና ማመን ማለት፣ ችግሮቻችንን ማመን ማለት የራሳችንን ያለብንን ችግር ይሄ የኔ ችግር ነው፣ ስለዚህ ይሄን ችግር ደግሞ ሌላ ሰው ደግሞ ሊሰራው ወይንም ደግሞ ከኔ የተሻለ ነገር ሊኖረው ይችላል ብለን በማሰብ ከዛ ሰው ለመማር የራሳችንን ችግር መቀበልና ከሌሎች ሰዎች ለመማር መሞከር ነው ማለት ነው የመጀመሪያው ነጥባችን። ሁለተኛው ነጥባችን ደግሞ ራሳችንን ከሌሎች ጋር አለማወዳደር ነው። ይሄም ማለት ከሌሎች ጋር አለማወዳደር ማለት ሌሎች ያላቸውን ጥሩ ነገር ተቀብሎ ከሌሎች መማር ወይንም ሌሎች ያላቸውን መጥፎ ነገር ከራሳችን ጋር ማድረግ ሳይሆን ራሳችንን አለማወዳደር ማለት እኛ በቃ እኛ ነን፣ ከማንም ጋር ተመሳሳይ ልንሆን አንችልም። ስለዚህ እኛ እኛ ራሳችን ነንና እኔ አሁን ለምሳሌ ከሌላ ሰው ጋር በምንም ነገር ልመሳሰል አልችልም። በትንሽ ነገር እመሳሰል ይሆናል እንጂ ሙሉ ለሙሉ ተመሳሳይ አልሆንም እና እሱ ስላደረገ ወይም እሷ ስላደረገች እኔ ማድረግ አለብኝ ብሎ አለማሰብ፣ ሁላችንም የተለያየ ነገር ስላለን ማለት ነው። እና ደግሞ እሱ ስለወደቀ እኔም ልወድቅ እችላለሁ ብሎ መፍራት በራሳችን መተማመናችንን ያሳጣናል ማለት ነው። ይሄ ነው ዋናው ነጥባችን። ማለት መተማመናችንን ያሳጣናል ማለት በቃ ማንም ሰው ሊወድቅ ይችላል። ወይ ተፈትነን መውደቅ ነው እንጂ መሆን ያለበት ሌላ ሰው ስለወደቀ እኛ መውደቅ እንችላለን ወይንም እንወድቃለን ማለት አይደለም። ሌላ ሰውም ስላለፈ እኛ እናልፋለን ማለት አይደለም። ሁሉም የተለያየ የራሱ ጎን ጥሩም ይሁን መጥፎ ጎን አለው። ስለዚህ በራሳችን confidence ኣችን በራሳችን በራስ መተማመናችንን የምናዳብረው በዚህ ነው ማለት ነው። ሶስተኛው ነጥባችን ደግሞ ጠንካራ ጎኖቻችንን ለይተን ማወቅ ማለት ነው። ቅድም እንዳልኩትኝ ደካማ ጎናችንን ለይተን ማወቅ እንዳለብን ሁሉ ጠንካራ ጎናችንን ለይተን ማወቅ አለብን። ምክንያቱም ከሰዎች ጋር በምንገናኝበት ጊዜ ሁሌ አንፈራም።
የራሳችንን ጠንካራ ጎን ስለምናውቅ የምንችለውን ነገር መናገርም ማድረግም እንችላለን። ጠንካራ ጎናችንን ካወቅን የምንችለውን ጎናችንን ማለት ነው። አሁን ለምሳሌ የሆነ ስራ ላይ ተካፍለን ወይንም ውድድር ሆኖ ያንን ስራ መስራት እንደምንችል ካወቅን እዛ ሄደን በራሳችን መተማመናችንን አናጣም። ካላወቅን ግን እንችላለን እኮ ግን ካላወቅን መስራት አንችልም ማለት ነው። ስለዚህ የራስ መተማመን አይኖረንም ማለት ነው በዛ ቦታ ላይ። ስለዚህ ሁሉም ሰው የራሱን ጠንካራም ሆነ ደካማ ጎን ማወቅ አለበት ማለት ነው። እሺ፣ አራተኛው ነጥባችን ደግሞ ለእኛ ጥሩ አመለካከት ወይንም ጥሩ አስተሳሰብ ከሌላቸው ሰዎች መራቅ ነው። ይሄ የሚያመለክተን ጥሩ አስተሳሰብ የሌላቸው ማለት ሁሌ ደካማ ጎናችንን የሚነግሩንን፣ ሁሌ እንደማንችል የሚነግሩንን ሰዎች፣ የምንችለውን እንኳን እንደማንችል የሚነግሩን ሰዎች አሉ አሁን። ምክንያቱም ከእነሱ እንዳንበልጥ ስለሚፈልጉ ወይንም ደግሞ የተሻለ ቦታ ላይ ደርሰን ለማየት የማይፈልጉ ሰዎች ስለሚኖሩ ከነዛ ሰዎች መራቅ አለብን። ሁሌም ጥሩ ነገር የሚነግረን ሰው እኮ ያደክመናል። ግን ደግሞ ሁሌ መጥፎ ሰው የሚነግረን ሰው በጣም ነው የሚያደክመን። ምክንያቱም የምንችለውን ነገር እንኳን ማወቅ አንችልም በዛ ሰው ምክንያት ማለት ነው። የራሳችንን ጥሩ ጎን ለይተን ማወቅ አንችልም በዛ ሰው ምክንያት። ስለዚህ ከነዚህ ሰዎች መራቅ እና የራሳችንን አስተሳሰብ መያዝ አለብን ማለት ነው። በሰው አለመመራት ነው። እና አምስተኛው ጎናችን ደግሞ በተለያዩ ጊዜ ህይወታችን ውስጥ ችግር ሲያጋጥመን ተስፋ አለመቁረጥ ነው። ይሄ በጣም ትልቁ ነገር ይመስለኛል። እኔ ተስፋ አለመቁረጥ ለማንኛውም ሰው በራስ መተማመንን ብቻ ለማዳበር ሳይሆን ለሁሉም ሰው ለምንም ነገር የሚያስፈልገን ነገር ነው ተስፋ አለመቁረጥ። ምክንያቱም ህይወታችን ውስጥ ብዙ ነገሮች ሊገጥሙን ይችላሉ። ብዙ ነገሮች ማለት የሰው ልጅ ሁሌ ለስኬት አልተፈጠረም። ስኬት ላይ ለመድረስ ደግሞ ብዙ ችግሮችን አልፈን ነው የምንደርሰው እና ችግሮቻችንን ደግሞ በቃ ይሄ ነገር ሊያስተምረኝ ነው፣ ይሄ ነገር ደግሞ ጥሩ ነገር ላይ ሊያደርሰኝ ነው ብለን ማሰብ አለብን እኛ በራሳችን። ምክንያቱም ከብዙ ችግሮች በኋላ ነው አንድ ስኬት ላይ መድረስ የምንችለው። ብዙ ችግሮች ደግሞ በጣም ብዙ ነገሮችን ያስተምሩናል። ተስፋ መቁረጥ በጣም ደካማ ጎናችን ነው የሚሆነው። የሁሉም ሰው ደካማ ጎን ተስፋ መቁረጥ ይመስለኛል እኔ በራሴ። እና ተስፋ መቁረጣችንን ማዳበር ማለት በቃ ተስፋ አለመቁረጥ ነው ያለብን። ሁሌም ችግሮች በመጡ ጊዜ ይሄን ነገር እግዚአብሔር በቃ ለበጎ ነው ያደረገው እና ነገ የተሻለ ነገር ላይ ነው መድረስ የምችለው እኔ ብለን በራሳችን የመተማመን እንዲኖረን ያደርገናል ተስፋ አለመቁረጣችን። እና ሁሌም ቢሆን ተስፋ አለመቁረጥ፣ በራስ መተማመን ያስፈልጋል። እነዚህ አምስት ነጥቦች እኛ ዋነኛ ብለን ያዝናቸው እንጂ ሌሎችም ነገሮች አሉ ተስፋ ላለመቁረጥ እና በራስ ለመተማመን፣ በራስ መተማመናችን በጣም ያስፈልገናል ማለት ነው። ከሰዎች ጋር ብዙ ቦታዎች ልንገናኝ እንችላለን። በስራ ህይወታችን፣ በትምህርት ህይወታችን በራስ የመተማመን ችሎታችንን ማዳበር አለብን ብዬ አስባለሁ። እንግዲህ እኔ በራሴ አምስት ነጥብ አዘጋጅቼ አቅርቤላችኋለሁ። እናንተም ሌሎች የምታውቋቸውን በራስ ለመተማመን የሚረዷችሁ ነገሮች ማዳበር አለባችሁ ማለት ነው። እና ይህንን ይመስላል የዛሬው አምስት ነጥቤ። ይሄ ዘና በኢትዮጵያ በጥበብ ቲቪ ነው የሚተላለፍላችሁ። Subscribe ማድረግ እንዳትረሱ። ቻው ቻው።